ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ለጸጉራችን እድገትና መብዛት፣ ጤናማነት፣ ልምላሜ እጅግ በጣም አስፈላጊ የሆነ ራሳችን ቤታችን አዘጋጅተን መጠቀም የምንችለውን ተፈጥሯዊ መጠጥ ነግራችኋለሁ። ይህ ተፈጥሯዊ መጠጥ ከምንም አይነት የጎንዮሽ ጉዳቶች የጸዳ፣ በተጨማሪ ለጸጉራችን ጠቃሚና አስፈላጊ የሆኑ ቫይታሚኖችን፣ ኬሚካሎችን በውስጡ አጭቆ የያዘ፣ ለጸጉር መሳሳት፣ መነቃቀልና ተመሳሳይ ችግሮች መፍትሄ ሊሰጥ የሚችል የመጠጥ አይነት ነው። ይህ መጠጥ ለማዘጋጀት የሚያስፈልጉን ሶስት ቀላል ግብአቶች ናቸው። እንዴት ነው የምናዘጋጀው? ለምን ያህል ጊዜ ነው መጠቀም ያለብን? እያንዳንዱን ሀሳቦች የምነግራችሁ ይሆናል። በጥሞና ካዳመጣችሁኝ ለጸጉራችሁ እድገት አስፈላጊና ጠቃሚ የሆኑ ሀሳቦችን፣ መረጃዎችን ታገኛላችሁ። እባካችሁ ይህን ትምህርት ለሁሉም ሰው share አድርጉላቸው፣ ይጠቀሙበታል። ጠቃሚ ምክሮችንና ሀሳቦችን ያገኛሉ። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ እንዲጠቀሙበት ያደርጋልና like ማድረጋችሁን አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን የመጀመሪያው የሚያስፈልገን apple በአማርኛው ፖም ብለን የምንጠራው ነው። Apple በአማርኛው ፖም ብለን የምንጠራው ይህ ፍሬ በሚከተሉት ዋና ዋና ምክንያቶች በዛሬ ትምህርታችን ላይ የምጠቅሳቸውን ጥቅሞች ይሰጠናል። አንደኛ፣ በውስጡ procyanidin B2 ተብሎ የሚጠራውን እጽዋቶች ውስጥ በተፈጥሮ የሚገኘውን plant chemical የእጽዋት ኬሚካል ይዟል። Procyanidin B2 ተብሎ የሚጠራው ኬሚካል ጥቂት ፍሬዎች ውስጥ የሚገኝ ተፈጥሯዊ ኬሚካል ነው። ይህ ኬሚካል በበርካታ ጥናቶች፣ ምርምሮች የተመሰከረለት ከጸጉር አንጻር ብቻ ሳይሆን ከመላው ጤንነታችን አንጻር በርካታ ጥቅሞችን የሚሰጥ የኬሚካል አይነት ነው። በዚህ ትምህርታችን ላይ ግን ከጸጉር አንጻር ያለውን ጥቅም እንመለከታለን። Procyanidin B2 ተብሎ የሚጠራው እጽዋት ውስጥ በተፈጥሮ የሚገኘው የ flavonoid አይነት የሆነው ኬሚካል እንደ አጠቃላይ ቆዳችን ላይ ራስ ቅላችን ላይ ጨምሮ የላይኛው ክፍል ላይ የሚገኙ keratinocyte ተብሎ የሚጠሩ የቆዳችን የራስ ቅላችን ክፍሎች ሴሎች ቶሎ ቶሎ እርስ በርሳቸው እንዲተካኩና ብዛት እንዲኖራቸው ቁጥራቸው እንዲጨምር የማድረግ ስራን ይሰራል። ቆዳችን ራስ ቅላችንን ጨምሮ እንደ አጠቃላይ እነዚህ የቆዳችንና የራስ ቅላችን የላይኛው ክፍሎች የተገነቡት ከ90 እስከ 95% በሚደርስ ደረጃ keratinocyte ተብለው ከሚጠሩ ሴሎች ህዋሶች ነው። እነዚህ የቆዳችን ራስ ቅላችንን ጨምሮ የላይኛው ክፍል ላይ የሚገኙ የሴል የህዋስ አይነቶች ለተለያዩ አደጋዎች ተጋላጭ ናቸው። ለአብነት ያክል የምንጠቀመውን ሻምፖዎችና conditioner ኦች በአግባቡ መለየትና መምረጥ ካልቻልን፣ በውስጣቸው የያዙ ኬሚካሎችን ለይተን መግዛት ካልቻልን፣ እነዚህ ሻምፖዎች፣ conditioner ኦች ውስጥ የሚገኙ ኬሚካሎች በቀላሉ keratinocyte ተብለው የሚጠሩ እነዚህ ሴሎች ላይ አሉታዊ አደጋዎችንና ጉዳቶችን ሊያደርስ ይችላል። ከዛም የተነሳ ጸጉራችን በቀላሉ ሊነቃቀል፣ ሊሳሳና ሊሰባበር ይችላል። Keratinocyte ተብለው የሚጠሩ የራስ ቅላችን ላይኛው ክፍል የሚገኙ ሴሎች የሚተካኩበት የሞቱ ሴሎች በአዳዲስ ሴሎች የሚተካኩበት የራሳቸው የሆነ ዑደትና ስርዓት አላቸው። ይህን ዑደትና ስርዓት በአግባቡና በጤናማ መንገድ ማከናወን መቻላቸው ለጸጉራችን ጤንነት እጅግ በጣም አስፈላጊ ነው። Apple ወይም ፖም ውስጥ የሚገኘው procyanidin B2 ተብሎ የሚጠራው ኬሚካል ይህ ለጸጉራችን እጅግ በጣም አስፈላጊና ጠቃሚ የሆነው የ keratinocyte ሴሎች ዑደትና ስርዓት በአግባቡ እንዲከናወንና እንዲተገበር ያደርጋል። Keratinocyte ተብለው የሚጠሩ የራስ ቅላችን የላይኛው ክፍል ላይ የሚገኙ ሴሎች ራስ ቅላችን ላይ የሚከሰቱ ቁስለቶች፣ ኢንፌክሽኖችና ተመሳሳይ አደጋዎችን በራሳቸው ከማከምና የራስ ቅላችን ክፍሎች እንዲያገግሙ ከማድረግ በተጨማሪ ዘንጋቸው በቀላሉ የማይሰበርና የማይነቃቀል ጸጉሮች ራስ ቅላችን ላይ እንዲበቅሉና እንዲበዙ የማድረግ ስራንም ይሰራሉ። በሁለተኛ ደረጃ apple ውስጥ ያለው procyanidin B2 ተብሎ የሚጠራው ተፈጥሯዊ ኬሚካል ጸጉራችን ያለማቋረጥ የሚያድግበት anagen ተብሎ የሚጠራው የጸጉራችን እድገት ስርዓት ያለማቋረጥ ለረጅም ጊዜያት እንዲቀጥልና ጸጉራችን ያለማቋረጥ እንዲበዛና እንዲያድግ የማድረግ ስራንም ይሰራል። በሁለተኛ ደረጃ የሚያስፈልገን ግብአት ቀይ ስር ነው። ቀይ ስር በሚከተሉት ምክንያቶች ለጸጉራችን አስደናቂ ጥቅሞችን ይሰጣል። ቀይ ስር በውስጡ ከፍተኛ የሆነ የ iron ና የቫይታሚን B9 ክምችት አለው። ቀይ ስር ውስጥ ያሉት iron ና ቫይታሚን B9 ለጸጉራችን እድገት እጅግ በጣም አስፈላጊና መሰረታዊ የሆነው የደም ዝውውር፣ የደም ስርጭት በበቂ መጠን ወደ ራስ ቅላችን አካባቢ እንዲኖር ያደርጋሉ። ይህን ደግሞ በሚከተለው መንገድ ነው የሚተገብሩት። ለአብነት ያክል ከ iron አንጻር ስንመለከተው ሰውነታችን የተለያዩ ንጥረ ነገሮችን በዋነኝነት ኦክስጅንን በደም አማካኝነት ወደ ተለያዩ የሰውነት ክፍሎቻችን ለማሰራጨት ወደ ራስ ቅላችን ጨምሮ የሚጠቀመውን ሂሞግሎቢን ተብሎ የሚጠራውን ፕሮቲን የሚያመርተው በ iron አማካኝነት ነው። Iron ን እንደ ግብአት ወይም እንደ raw material በመጠቀም ነው። የዚህ ፕሮቲን ምርት በበቂ መጠን የቀይ ደም ህዋስ ውስጥ አለመኖር ወደ ራስ ቅላችንና ወደ ተለያየ ክፍላችን ሊሰራጭ የሚገባውን የኦክስጅን መጠን በከፍተኛ ደረጃ ያወርዳል፣ ይቀንሳል። ከ iron እጥረት አንጻር የሚከሰተው የቀይ ደም ህዋስ እጥረት ወይም anemia ተብሎ የሚጠራው ችግር የሚከሰተው በዋነኝነት የሂሞግሎቢን መጠንና ቁጥርን ከመቀነስና ከማዳከም የተነሳ ነው። ለምሳሌ ያክል ለጸጉር መሳሳትና መሰባበር አንዱ ምክንያት በቂ ኦክስጅን ወደ ራስ ቅላችን ክፍሎች በበቂ መጠን መሄድ አለመቻል ነው። በሁለተኛ ደረጃ ቀይ ስር በውስጡ ከፍ ያለ የናይትሬት ክምችት አለው። ከዚህ በፊትም እንደተመለከትነው ሰውነታችን ከምግቦች ውስጥ ናይትሬትን በሚያገኝበት ጊዜ ይህን nitrate ወደ nitric oxide በውስጣችን በመቀየር በደም ቧንቧዎች ውስጥ በቂ የሆነ የደም ዝውውር እንዲኖር ያደርጋል ብለናል። Nitric oxide በደም ቧንቧዎች ውስጥ ሊከሰት የሚችል ጥበትን የመከላከልና እነዚህ የደም ቧንቧዎች በሚገባው መጠን እንዲከፈቱ የማድረግ ስራን ይሰራል ብያቸዋለሁ። በእንዲህ አይነት መንገድ ቀይ ስር ወደ ራስ ቅላችን በቂና ጤናማ የሆነ የንጥረ ነገሮች የኦክስጅን መዘዋወር እንዲኖር ያደርጋል። በሶስተኛ ደረጃ የሚያስፈልገን ካሮት ነው። ካሮት በውስጡ beta carotene ተብሎ የሚጠራውን ካሮት ውስጥ በተፈጥሮ የሚገኘውን ኬሚካል ይዟል። እኛ ካሮትን ስንመገብ ሰውነታችን ካሮት ውስጥ ያለውን beta carotene ተብሎ የሚጠራውን ኬሚካል retinol ተብሎ ወደሚጠራው ሰውነታችን በቀጥታ ጥቅም ላይና አገልግሎት ላይ ሊጠቀመው ወደሚችለው የቫይታሚን ኤ አይነት ይቀይረዋል። ይህ ቫይታሚን ኤ በሚከተለው መንገድ የጸጉራችንን እድገት ይደግፋል። Sebum ተብሎ የሚጠራው ተፈጥሯዊ ዘይት sebaceous ተብሎ በሚጠራው gland ወይም እጢ አማካኝነት የሚመረት የዘይት አይነት ነው። ይህ የዘይት አይነት በሚከተለው መንገድና ስርዓቶች የራስ ቅላችንንና የጸጉራችንን ጤንነት ይደግፋል፣ ይጠብቃል። አንደኛ፣ ራስ ቅላችን በሚገባው መንገድ እንዲረሰርስና ድርቀትን የመከላከል ስራን ይሰራል። ራስ ቅላችን ላይ የሚከሰት ድርቀት የተለያዩ አደጋዎችን ራስ ቅላችን ላይ ሊያስከትል ይችላል፣ ፎሮፎርን ጨምሮ። ለዚህ ዋነኛ ምክንያቱ ራስ ቅላችን ላይ ድርቀት በሚከሰትበት ጊዜ በቀላሉ የተለያዩ pathogen ኖች፣ ፈንገሶች፣ ባክቴሪያዎችና ተመሳሳይ ጎጂ pathogen ኖች በቀላሉ ራስ ቅላችን ላይ የተለያዩ አደጋዎችን ሊያስከትሉ ይችላሉ። Sebum ተብሎ የሚጠራው ተፈጥሯዊ ዘይት እነዚህ ጎጂ pathogen ኖች በቀላሉ ራስ ቅላችን ላይ እንዳይራቡ እነሱ የማይመች environment ና ከባቢን በመፍጠር ከራስ ቅላችን ላይ እንዲወገዱ ያደርጋል። ሌላው sebum ተብሎ የሚጠራው ዘይት ወደ ራስ ቅላችን በቂ የሆነ የቫይታሚኖች የንጥረ ነገሮች ስርጭት እንዲኖርም የማገዝና የመርዳት ስራን ይሰራል። እነዚህ ከላይ የጠቀስኳቸው ሶስቱ ግብአቶች ከላይ በጠቀስኩት መንገድ የጸጉራችንን እድገትና ስርዓት ይደግፋል፣ ያሻሽላል። በሚከተለው መንገድ ይህን ጁስ ወይም መጠጥ አዘጋጅተን መጠቀም እንችላለን። በነገራችን ላይ በደንብ የሚፈጭ የጁስ መፍጫ ካላችሁ ከቀይ ስር ውጭ ካሮቱንና apple ኡን በደንብ አጥባችሁት የላይኛው ቅርፊቱን ባታነሱት መልካም ነው። በደንብ የሚፈጭ ጁስ መፍጫ ከሌላችሁ ግን የመጀመሪያው መጠነኛ size ወይም መካከለኛ size ያለውን apple ቅርፊቱን መላጥ፣ ካጠባችሁት በኋላ ቅርፊቱን መላጥ፣ በመቀጠል በትናንሹ መከታተፍ። በሁለተኛ ደረጃ በተመሳሳይ መንገድ አነስተኛ መጠን ያለው ቀይ ስር በደንብ ካጠባችሁ በኋላ ከላይ ቅርፊቱን ማንሳትና አሁንም መከታተፍ። በሶስተኛ ደረጃ መካከለኛ ወይም አነስተኛ size ያለው ካሮት መውሰድና በደንብ ማጠብ፣ በመቀጠል ቅርፊቱን ማንሳትና መከታተፍ። እነዚህም በቀጥታ ጁስ የምትፈጩበት እቃ ውስጥ መጨመርና በመቀጠል ከአንድ ብርጭቆ እስከ ግማሽ ብርጭቆ ውሃን መጠቀም ትችላላችሁ። በደንብ እንዲቀጥን ከፈለጋችሁ አንድ ብርጭቆ ውሃ መጠቀም ትችላላችሁ። በመቀጠል ጣዕሙ እንዳይከብዳችሁ ከፈጫችሁ በኋላ መጨረሻ ላይ ግማሽ ሎሚን መጭመቅ ትችላላችሁ። ግማሽ ሎሚን መጭመቃችሁ ጣዕሙን እንዲቀይርላችሁና እንዳይከብዳችሁ ያደርጋል። ይህን መጠጥ ቁርስ ከመመገባችሁ ከ30 ደቂቃ አሊያም ከአንድ ሰዓት በፊት መጠቀም። ሌላው እዚህ ጋር ልታውቁ የሚገባው ይህ መጠጥ በአንድ ቀን በአንድ ሳምንት መፍትሄና ለውጥን ሊያሰጣችሁ ይችላል። እንዳለባችሁና እንደተፈጠረባችሁ ውስጣዊ ችግር ጊዜያትን ሊወስድ ይችላል። ሌሎች በርካታ ጥቅሞችም አሉት።
የተጠቀማችሁ ባላችሁበት ሰዓት ላይ የምትመለከቱት የምታዩት ይሆናል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። አሁንም በየቀኑ መጠቀም አስፈላጊና መሰረታዊ ነው። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።